الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ የሐሩን ዩቱብ ተመልካቾቻችን እንዴት ናችሁ? እንዴት ከረማችሁ? ዛሬ ተገናኝተናል። በዛሬው ፕሮግራም ላይ ኢንሻአላህ በጣም እጅግ በጣም አሳሳቢ አንገብጋቢ የሆነ ጉዳይ ይዤላችሁ ቀርቤያለሁኝ። በዚህ ጉዳይ ላይ ራሴንም ለመምከር እናንተንም ለመምከር ያው ተነስቻለሁ። አላህ ኢኽላሱን አላህ ይስጠን፣ የተግባር ሰዎች አላህ ያድርገን። ይህም ጉዳይ ምንድነው? አማና የሚል ነው። አማና እና እዚሁ እግረ መንገድ አስይዤ የምነግራችሁ ደግሞ حفظ السر ሚስጥር መጠበቅ በሚል ጉዳይ ላይ እናወራለን። አማና የሚባለው ነገር በኢስላም ላይ ትልቅ ነው፣ ትልቅ ቦታ ያለው ነገር ነው። አንድ ሰው لا إيمان لمن لا أمانة له፣ አማና የሌለው ሰው ኢማን የለውም ተብሏል። አማናና ኢማን አብረው የተያያዙ ናቸው። አንደኛው ሲነሳ አንደኛው ይነሳል። ሰውየው ኢማን ኖሮት አማና የለውም ልንለው አንችልም። አማና ኖሮት ኢማን የለውም ልንለው አንችልም። አማና በጣም ከባድ ነገር ነውና የአማና ጉዳይ ምን ያህሎቻችን እኛ ይህን አማና እየተወጣን ነው ያለ ነው። አማና ዛሬ በብዙ አይነት መንገድ አለ። አማና የአላህ አማና አለ፣ የአላህ አደራ አለ፣ የሰው ልጆች አደራ አለ። አላህ ለእኛ የሰጠንን ነገር እያንዳንዳቸውን የመጠበቅ ግዴታ አለብን። والذين هم لأماناتهم وعهدهم راعون ይላል አላህ ስለ ሙእሚኖች ባህሪ ሲናገር። እነዛ አማኞች ብሎ ማለት ለአማናቸው ለአደራቸውና ለቃላቸው የሚጠብቁ ናቸው። ቃላቸውን ይጠብቃሉ፣ አማናቸውንም ደግሞ እንደዚሁ ይጠብቃሉ ይባላል። ሰለፎቻችን አሁን የምናየው የአላህን አማና ሳይሆን ሰዎች ጋር ያለን አማና ነው። እውነተኛ ድሮ ሙስሊሞች ስንባል ያው ይታወቃል። እዚህ ሙስሊም በሚባልበት ሰዓት ላይ የሆነ ንብረት አንድ ካፊር ለማስቀመጥ እንኳን ከፈለገ እገሌ የሚባል ሱቅ እዛ የሚባል እገሌ ከድር የሚባል ሰው አለ፣ አህመድ የሚባል፣ ሙሐመድ የሚባል ሰው አለና እዛ ሄዳችሁ አስቀምጡ፣ እነሱ እኮ ሙስሊሞች እኮ አማና አይበሉም የሚባል ነበር። ዛሬ ደግሞ የለም። በየእስር ቤቱ የምናየው ሙስሊሙን ነው። በየሁሉም ቦታ ላይ የምንመለከተው ሙስሊሙን ነው። ለምን አስፈለገ? ለምን ይሄ ሆነ? ንግድ ላይ እያጭበረበረ ያለው ሙስሊሙ ነው። በአሁን ሰዓት ላይ አላህ ሱብሓነሁ ወተዓላ ቁርአን ላይ እየነገረን ነው። አማና መጠበቅ በተመለከተ እነዚህ ይሄ አማና የሚባለው ነገር አላህ የቂያማ ቀን ነግሮናል። አሁን ዛሬ እያንዳንዱ ሰው ወደ ሆዱ የሚገባው ነገር፣ የሚመገበው ምግብ፣ የሚጠቀመው ፈሳሽ፣ እነዚህ ነገሮች ዛሬ አማናው ተጎሎ expire ያደረጉ ነገሮች እየገቡ እየተሸጡ ነው ያሉት አይደል? መድኃኒቶች ሰው እንዴት የሚውጠው ነገር ለታሞ ገርገራ ላይ ያለ ሰው ታሞ አቅም ያነሰውን ሰው expired ያደረገ ነገር እንዴት ይሸጣል? ስታስቡት ራሱ ይሄ ለአቅል በጣም ከባድ ነገር ነው እኮ፣ እጅግ በጣም በጣም የሚከብድ ነገር ነውና አላህ ይጠብቀን። ዛሬ ብዙ እንትኖች አሉ። የንግድ እንቅስቃሴዎች በሚደረጉበት ሰዓት ላይ ብዙ ገሽ ነገሮች አሉ፣ ብዙ ማጭበርበር ነገሮች አሉ። እነዚህ እንትኖች ከሚመጡ order ኦች አሉ። በጣም ታውቁታላችሁ እናንተም እኔም እነግራችኋለሁ ስራው ላይ ስለምገኝ ስለምኖር ማለት ነው። ሰዎች ይመጣሉ፣ እቃ ያመጣሉ። እቃ ከመጡ በኋላ የሳውዲ የመጣ እቃ ከዱባይ እቃ ይመጣና ወይም ደግሞ ከሆነ ሀገር ይመጣና stamp ኡ የሚደረገው በሌላ ይቀየራል። ይሄ አማና ማጉደል ነው የሚባለው። ለሰውየው የሚደረገውን ነገር ያን ነገር ሐቂቃ ነገሩን ማሳየት ካልተቻለ አማና ማጉደል ነው። ሁለት ሰዎች በሚሻሻጡበት ሰዓት ላይ አሉ ነቢዩ ዓለይሂ ሰላም إذا صدقا وبينا፣ እውነቱን ከተነጋገሩና ግልጹን ከተወያዩ بوركت لهما بيعهما፣ የሚሻሻጡት ነገር በረካ አላህ ያደርግላቸዋል ተብሏል። ዛሬ ገንዘቡ በዝቷል፣ በረካው ጠፍቷል። ለምንድን ነው ከተባለ ሰበቡ አማና ስለሌለ ነው። ሌላ ምንም ነገር አይደለም። አማና አለመኖሩ ነው ትልቁ ችግርና ይህን ነገር እኛ ምን ያህሎቻችን እንትን ብለናል ነው። ዛሬ ላይ ነቢዩ ዓለይሂ ሰላም በአንድ ወቅት ላይ ጉዞ እያደረጉ እያሉ በዛ ጉዞ ላይ አንድ ነጋዴ ነበርና እንደ ገብስ ነገር እህል ነገር ይሸጣል። እና ያን እየሸጠ እያለ ከላይ ያውቃሉ የነጋዴውን ተንኮልም ነቢዩ በደንብ ጠንቅቀው ስለሚያውቁ ከላይ ምን አድርጎታል ሰውየው ገብሱን ወይም ደግሞ እህሉን ከላይ ደረቅ አድርጎታል፣ ከስር ደግሞ እርጥብ ነው። የአላህ መልክተኛ አዩትና እጃቸውን ወደ ውስጥ ከተቱ። ወደ ውስጥ ሲከቱ እጃቸውን ምን አገኛቸው? በለል ይሄ እርጥበት አገኘው። ምንድነው ማሃዛ ብሎ ይሄ ምንድነው እርጥበቱ ሲሉት አሳበሁ ሰማ አላቸው። ዝናብ ነክቶት ነው አላቸው። እንግዲህ ዝናብ ከየትኛው ከመቼ ጀምሮ ነው ከታች ዝናብ የሚዘንበው? እንዴት አድርጎ ነው እላዩን ዘሎ ታች ዝናብ የሚነካው? ከዛ ነቢዩ ሊከራከሩት አልፈለጉትምና አፈላ ጀዐልተሁ ፈውቀ ጣዓሚ፣ ታዲያ ይህን ከላይ ይህን ከታች አታደርገውም ነበር? ፀሐይ እንዲመታው ከሆነ የሚፈለገው የታችን ወደ ላይ የላይን ደግሞ ደረቁ ወደ ታች ነበር መደረግ የነበረበት። ከዛ ምንም አላለም። ዝም ሲሉት ያው አወቁና ጉዳይን ስላወቁ ነቢዩ ስለገባቸው ምን አሉት? መን ገሸና ፈለይሰ ሚና፣ ያታለለን ከኛ አይደለም አሉ ነቢዩ ዓለይሂ ሰላም። ማታለል ከነቢዩ አይደለም። ስለዚህ ይሄ የአማና ጉዳይ እጅግ በጣም አንገብጋቢ ነው። አንድ ሰው ንግድ ዓለሙ ላይ ገብቶ ገንዘብ ኖሮት ግን ሰዎች እያታለሉት የሚኖር ሰው አለ። ሰዎች እያጭበረበሩት የሚኖር ሰው አለ።
ነቢዩ ምን ብለዋል? አንድ ሰው ነበር፣ አንድ ነጋዴ አለ አሉ። ይህ ነጋዴ ሰዎች ያጭበረብሩታል፣ ሲሸጥ ሲገዛ አያቅም፣ calculate ማድረግ አይችልም፣ ምንም ነገር የሚያውቀው ነገር የለም። እና እሺ ይህ ከሆነ አንተ ንግድ ላይ ካለህ አሉት ነቢዩ ዓለይሂ ሰላም፣ ምን በል ሸርጥ አስቀምጥ አሉት፣ መስፈርት አስቀምጥ። መስፈርቱ ምንድን ነው? لا خلابة የሚል ቃል፣ ማታለል የለም ማጭበርበር የለም የሚለውን ነገር መጀመሪያ መስፈርት አስቀምጥ። ይሄ በዚህ መስፈርት ላይ ያታለሉን ሰዎች ከጊዜ በኋላም ቢሆን ትጠይቃቸዋለህ፣ እንደዚሁም ደግሞ መመለስም ማስመለስም ትችላለህ ብለው ነቢዩ ዓለይሂ ሰላም ነግረውታል። ዛሬ ለምንድን ነው ይሄ አማና የጠፋው? ሰው ገንዘብ በአማና መልኩ ያስቀምጣል፣ ሰው በሆነ ነገር ያስቀምጣል፣ ከዛ በኋላ አያገኘውም አይደል እንዴ? በዚህ ዘመን ላይ በጣም ከባድ ነገር እኮ ነው። አላህ ቁርአን ላይ ይላል ወይሉ ሊልሙጠፊፊን፣ ለነዛ ሙጠፊፍ የሚባሉ ሰዎች ሚዛን አጉዳይ የሆኑ ሰዎች ወየውላቸው። አለዚነ ኢዘ ክታሉ ዐለ ናሲ የስተውፉን፣ ለሰዎች በሚሞሉበት ሰዓት ላይ ይሞላሉ። ከሰዎች ሲገዙ ሞልተው ሚዛን ሞልተው ነው የሚገዙት። ወኢዛ ካሉሁም አው ወዘኑሁም ዩኽሲሩን፣ ለሰው ሲሰጡ ደግሞ አጉድለው ይሰጣሉ። ዛሬ ሚዛን ላይ ብዙ አይነት መጭበርበር አለ። ገንዘብ ላይም እንደዛው በ account አስገባልኝ ይለዋል። ከገባ በኋላ ያ ገንዘብ አይወጣም። ዛሬ አምኖት የሆነ ነገር ያደርግለታል፣ ያን ነገር አያደርግም፣ አይሰጠውም። ስለዚህ ይሄ እነዚህ አይነት በጣም ከባድ የቂያማ ምልክት ነው። ይሄ ትልቅ የቂያማ ምልክት ነው። ነቢዩ ዓለይሂ ሰላም ነግረውናል። መቼ ነው ቂያማ የሚቆመው ብሎ ሰውዬው ሲጠይቃቸው ኢዛ ሩፊዐቲል አማና፣ አማና ሲነሳ ብሎታል። አማና ሲጠፋ ፈንተዚር ሰዓ፣ ቂያማን ተጠባበቃት አሉት። ይሄ አሁን ያለንበት ሰዓት የአማና የጠፋበት ወቅት ነው። ዛሬ የእናት ልጅ የማይታመንበት ወቅት ላይ ያለነው እኮ አይደለም እንዴ? ይሄ ትልቅ ነገር ነው። እና ነገ አኼራችን እዚህ አማና አጉድለን አኼራ ከአላህ ጋር በምንድን ነው ልንገናኝ የምንችለው? አላህ ጋር ያለን ነገር በምንድን ነው እስቲ ልንወጣው የምንችለው? ሐቃችን ያልሆነውን ነገር እንደው ምድር ላይ እንኳን ሲናገሩ ነቢዩ የራሱ ያልሆነ መሬት እንኳን አንድ ስንዝርን፣ የራሱ ያልሆነች መሬትን አንድ ስንዝር እንኳን ከሰዎች የወሰደ ሰው ነገ የቂያማ ቀን በዛው በአንድ ስንዝሩ ልክ ወደ ታች ሰባት ምድር አንገቱ ላይ ነገ ተጠቅልሎ ተሸክሞ እንዲነሳ ይደረጋል አሉ። ይችለዋል ወይ? አላህ ያስችለዋል። እንግዲህ ሰባት ምድር ወደ ታች የስንዝር ያህል የሰረቀውን ማለት ነው። እንዲህ አንድ ሀገር የሚያክል ደግሞ አንድ ካሬ ሁለት ካሬ ከዛም በላይ ከሰው አጭበርብሮ ደግሞ ድንበር የገፋ ሰው ደግሞ ምን ሊሆን ነው? ይሄ በጣም ከባድ ነው። እና ይሄ የአማናችን ጉዳይ በጣም ልንጠብቀው ይገባል ነው። እኛ ዛሬ ይሄ አማናን እንደ ቀላል ተራ ነገር አድርገን አስበነዋል። ዱንያዊ ጥቅማ ጥቅምን እያሰብን፣ ዱንያዊ ደስታን እያሰብን፣ ዱንያዊ ምቾትን እያሰብን ዛሬ አኼራችንን ቀብራችንን ረስተነዋል። ቀብር ላይ ስለ አማና አለብን፣ ሲራጥ አለብን፣ ሂሳብ አለብን። ይህ ሁላ ነገር ያለበት ሰው አማና መጠበቅ አለበት። ነቢዩ ዓለይሂ ሰላም ወደፊት ጊዜ ይመጣል አሉ። ያ ጊዜ አማና ከመጥፋቱ የተነሳ አንድ አገር ላይ ወይም ደግሞ አንድ ከተማ ላይ ወይም አንድ ቀበሌ ላይ አንድ ሰው ብቻ ይኖርና ያ እገሌ ጋር እኮ እገሌ የሚባለው ሰው እኮ ታማኝ ነው ተብሎ መጠቋቋም ይደረጋል። ከዛ ሰዎች ይገረሙበትና በዛ ሰውዬ ማአጅወደሁ፣ ይሄ ሰውዬ ምን አይነት ቸር አደረገው፣ እንደዚህ አማና በጠፋበት ዘመን ላይ አማና አክባሪ ማግኘት ማለት ብለው አንድ ሰው አግኝተው ብርቅ ይሆንባቸዋል አሉ። አሁን ያለንበት ዘመን ይህ ነው። ማን ነው እስቲ የሚታመነው? እስቲ እኔ ታመናለሁ ለዲኔ፣ እኔ ለሰዎች እታመናለሁ፣ ሰዎች እኔ ጋር መጥተው አማና ያስቀምጣሉ፣ ለዚህ ብቁ ነኝ እኔ። በምን ቼክ እንጽፋለን? ባዶ የደረቅ ቼክ ነው የምንጽፈው አይደል? የሆነ ነገር እናደርጋለን። እያንዳንዱ ማጭበርበር ነገር ውስጥ እንገባለን። ይሄ ነገር ደግሞ አላህ ያውቀዋል። يعلم خائنة الأعين وما تخفي الصدور። ያቺ ከሃዲ የሆነችዋን አይንም ያውቃታል አላህ። በቀልብ ውስጥ የታሰበች ሸርን ተንኮልም ደግሞ አላህ ያውቀዋል። አንድ ምሳሌ ልንገራችሁ። ቡኻሪ ላይ የተቀመጠ አንድ እንትን ነው። ሁለት ሰዎች አሉ እና ሁለቱም አላህን የሚፈሩ ሰዎች ናቸው። እና አንደኛው ጋር አማና ማለት የሆነ ብድር ነገር ሊበደረው ይሄዳል። ብድር አበድረኝ አለው። ያ ብድሩን ሰውየው ሊያበድረው ፈለገና እሺ አበድርሃለሁ፣ ግን ምን አለው? ሸሂድ አምጣ አለው። ሸሂድ ምስክር አምጣ አለው። ወከፋ ቢላሂ ሸሂዳ፣ እኔ ምስክር ምንም ነገር የለኝም፣ አጠገቤ ሰው የለኝም፣ ምስክሬ አላህ ነው አለው። ምስክር አላህ ነው። እንግዲህ አላህ ምስክር ካደረክማ እኔ ደግሞ በአላህ ደግሞ ያው አልጠራጠርም፣ አላህ ሱብሓነሁ ወተዓላ እንደሚያደርገው ምስክርነቱ ለአላህ እኔም ሰጥቼዋለሁኝ። አላህ ምስክር አደረገ። ከዛ ምን አለው? ሁለተኛ ጥያቄ ወኪል አምጣ አለው። ወኪል ማለት እንደ እማኝ ነገር ወይም ደግሞ ያ ነገር አንድ ነገር በሚፈጠርበት ሰዓት ላይ ያን ነገር ሊጠየቅ የሚችል አካል አምጣ ሲለው ወከፋ ቢላሂ ወኪል አለው። እንደገና ወኪሌም አላህ ነው አለው። ሸሂዴ ምስክሬም አላህ ነው፣ ወኪሌም አላህ ነው አለው። እንግዲህ አላህ ወኪልህ ከሆነ ምስክርህም አላህ ከሆነ እንግዲህ ብሎ አንስቶ ጀባ ይለዋል ብሩን። ብሩን ካበደረው በኋላ የሚሰጥበት ጊዜ ተቀጣጥረዋሉ። በጣም የሚገርመው ደግሞ ባህር ተሻግረው ነው፣ ወንዝ ባህር ተሻግረው ነው፣ በመርከብ ምናምን ጉዞ ተዳርጎ ነው ያኛው ቤት ያለው፣ ይሄኛው ደግሞ የሚኖረው እዚህ ነው። እና ጊዜው ደረሰና ጊዜው ደርሶ ያኛውን ብድሩን ሊመልስለት ወደ 1000 ድርሃም ነው ተብሏል። ከዛም በላይ ነው፣ ከዛም በታች ነው። አላኩል ያህል ምንም ይሁን ይሄ ሰውዬ ጊዜው ደረሰ። ያኛው ያው ባህር ዳርቻ ላይ ይጠብቀዋል ከቤቱ ተነስቶ፣ ይሄኛውም ደግሞ ተበዳሪ የሆነ ሰውዬ ብሩን ይዞ ይሄዳል። ልክ ሲሄድ መርከብ ቢጠብቅ የለም፣ መርከብ ቢጠብቅ መርከብ አይመጣም። ቢጠብቅ በጣም ረዥም ሰዓት ቆየ፣ ቀኑ ሙሉ ቆየም ይባላል። እና ከቆየ በኋላ ምን ያደርግ ግራ ገባው። እኛ ይህም ቦታ ላይ እስቲ በራሳችን እናስበው። የሰው ብር በ account አስገባልኝ ብለውን ማብራት ሄደ ብንባል፣ ኔትወርክ የለም ብንባል፣ ሌላ አማራጭ ባንክ እንጠቀማለን ወይስ ሰበብ እናደርገዋለን? ይህን በራሳችን እየጠየቅን እንሄደና ወደ ሰውየው ልመልሳችሁ። የለም ሲባል፣ መርከብ የለም ዛሬ አልወጣም መርከብ ሲባል ሰውየው ግራ ገባው። ምክንያት አለው፣ መመለስ ይችላል። ግን ምን አሰበ? አንድ በውስጡ ላይ እረፍት የከለከለው ነገር ምንድን ነው? እዛ ወንድሜ ይጠብቀኛል፣ የወንድሜ ቀልብ ሊሰበር ነው። ስለዚህ ምን ላድርግ አለ። ግራ ገባውና ያ ረብ አለው፣ አላህ ሆይ አንተን ነው ምስክር ያደረግኩ፣ ወኪሌም አንተ ነህ፣ ምስክሬም አንተ ነህ። ስለዚህ በአንተ ምክንያት ደግሞ እኔም አንተ ማሳፈር አልፈልግም ማለት አንተ ወኪል የሆነ እኔም ደግሞ በዛ እንትን ማለት አልፈልግም አለና የሆነ እንጨት ከመንገድ ላይ ዝም ብሎ እንጨት አመጣና ያን እንጨት ለሁለት ሰንጥቆት ብሩ እንዳይረጥብ ብሎ ብሩን ጠቅልሎ በላስቲክ ነገር እንጨቱ ውስጥ ከተተው። እንጨቱ እንደዚህ አስያዘውና ባህር ላይ ለቀቀው። እንግዲህ ወኪሉ አላህ ነው፣ ሸሂዱም አላህ ነው፣ ወኪሉም አላህ ነው። ለቀቀውና ያ ረቢ አድርስልኝ፣ ለባለቤቱ አድርስልኝ ይህን ብር አለ። እንደዚህ አይነት ተወኩል አለን እኛ። ከዛ ይሄ እንግዲህ አድርስልኝ ብሎት ለአላህ ይሄን ነገር ትቶለት እሱ ወደ ቤቱ ተመልሷል፣ ሄዷል። ከሄደ በኋላ በሚቀጥለው ጊዜ ተመልሶ መጣ። መርከብ ያለበት ጊዜ ማለት ነው። መርከብ ያለበት ቀን ምናምን ነገር መጣ። 1000 ድርሃሙን ወይም ደግሞ ያለበትን ብር ያው ደርሶታል ብሎ እርግጠኛ ስላልሆነ በስልክም መጠየቅ አይችልም፣ ይሄ social media መጠየቅ አይችልም፣ በምንም ማግኘት አይችልም። እና ያለው አማራጭ ይህን ብር አልደረሰውም በሚል እምነት ይዞለት መርከቡን ተሳፍሮ ሄደ። በሚሄድበት ሰዓት ላይ ያኛው ሰውዬ ደግሞ አበዳሪው መጥቶ ጠብቆት ነበር ብለናል ቅድም። ጠብቆት ያን ነገር ግራ ሲገባው ቢጠብቀው አልመጣም፣ ቢጠብቀው አልመጣም። ያለው አማራጭ ምንድን ነበረ? በቃ አልመጣም ይሄ ሰውዬ፣ ስለዚህ የሆነ ችግር አጋጥሞት ይሆናል ብሎ ቢያንስ በባዶ እንኳን ከመመለስ ያው አንዳንድ ማገዶዎች ምናምን ነገር የሚሆኑኝን እንጨቶችን ይዤ ልግባ ብሎ እንጨት ሰብስቦ ተሸክሞ ገብቷል። ባህሩም ያመጣው እንጨት ምናምን መንገድ ላይም ባህር ዳርቻውም ያለውን እንጨት ሰብስቦ ገብቶ አጋጣሚ እንጨቶችን ሲፈልጥ እና እንጨቶችን ሲያስተካክል የሆነ እንጨት ላይ ምን አግኝቷል? ብር አግኝቷል። ብሩ ላይ ደግሞ ደብዳቤ አለው እና አፉ በለኝ ለአላህ ብላ ይሄን ነገር ከደረሰ ገንዘቡ ለአላህ ብላ አፉ በለኝ፣ መርከብ ስላላገኘው ነው ይሄን በዚህ የላኩልህና ከደረሰልህ ያው ይሄንን መልእክት ሹክረን ስላበደርከኝ አላህ ጀዛህን ይክፈልህ ብሎ ደብዳቤ ልኮለታል። ያ ሰውዬ ደርሶታል። ይሄ ደግሞ አልደረሰውም ብሎ በሚቀጥለው ቀን ምን ብሎ አድርጓል? ገንዘቡን ይዞ ሄዶ ተሳፍሮ ሲሄድ ተገናኙ እዛው። ከዛ ገንዘቡን ሲሰጠው ገንዘቡ እኮ ደርሶኛል አለው። እንዴት ደረሰ ሲለው እንዲህ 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 ብሎ ያለውን ነገር ነገረው። አጂብ የሆነ ቂሳ ነው። በጣም የሚገርም ነው። ራሳችንን እንድንፈትሽ የሚያደርገን ነገር ነው። እኛ ይሄ ነገር ለአማና ይሄን ያህል ድሮ ሰለፎቻችን ለአማና ይሄን ያህል ድረስ በጣም አማናቸውን ጠባቂዎች ነበሩ። በጣም አደራቸውን ጠባቂዎች ነበሩ። በአላህ ላይ የገቡ ቃል ኪዳንን አላህ ነቢዩ ዓለይሂ ሰላም በአላህ የጠየቃችሁን ሰው እንዳትከለክሉት ብለዋሉ። በአላህ ብሎ ወደ እናንተ ጥገኝነት የመጣን ሰው ጥገኝነት ስጡት ብለዋሉ። አላህም አላሳፈራቸውም እነዚህ ሰዎችን። ይሄ ነው ፈላህ የሚያወጣቸው፣ ነጃ የሚያወጣቸውም ደግሞ ይሄ ነው። እኛስ እኛ ጋር ያለው እውነታ ምን ይመስላል? በጣም አስቸጋሪ ነውና አላህ እንዲጠብቀን ሁሌ ዱዓ ማድረግ ይኖርብናል። ወላሂ በጣም የሚያሳፍር ነገር ነው። ሁለት ሙስሊሞች አብረው ከነጺማቸው ሱሪያቸው እንዳሳጠሩ፣ ኒቃብ እንደለበሰች፣ ጅልባብ ሂጃቧ እንደለበሰች፣ እሱም በተለይ ሙስሊም ወንዱ ላይ ደግሞ ብሷል። ፍርድ ቤት ቆመው ካፊር ሲዳኛቸው በምንድን ነው ምክንያቱ ምንድን ነው ከተባለ ቼክ ሰጥቼው ጊዜው አልፎበት አስመትቶበት ነው፣ ወይም ደግሞ ገንዘብ አጭበርብሮት ከልክሎት ነው፣ አበድሮት ለችግሩ ሰው ደርሶ እንዴት ያን ነገር ይከለክለዋል? አንድ ሰው እንዴት አማናን ከልክሎት ሰውዬው ንጹህ እንቅልፍ እንዴት ሊተኛ ይችላል? የሰው ገንዘብ የሰው ሐቅ እያለበት እንዴት ንጹህ እንቅልፍ ሊተኛ ይችላል? እንዴትስ ነገ የቂያማ ቀን ከአላህ ጋር ሲገናኝ በምን ሐል በምን ሁኔታ ከአላህ ጋር ሊገናኝ ይችላል? ይሄ እጅግ በጣም አሳሳቢ የሆነና አንገብጋቢ የሆነ ጉዳይ ነውና የአማናችንን ጉዳይ እንደው አደራችሁን እላችኋለሁኝ። አላህ ሱብሓነሁ ወተዓላ አማናቸውን ከሚጠብቁ ምርጥ ባሮቹ አላህ ያድርገን እላቸዋለሁኝ። ኢንሻአላህ የተከበራችሁ ውድ ተመልካቾቻችን በሚቀጥለው ሐለቃ በሚቀጥለው ሌላ ፕሮግራም እንገናኛለን ብዬ አስባለሁኝ። እስከዛ ድረስ አማና ከሚጠብቁ ሰዎች አላህ ያደርገን። እኛም አማናችን ከሚበላ ሰዎች አላህ ይጠብቀን። አማናችንም አይበላብን። በዳይም ከመሆን ተበዳይም ከመሆን የሰው እንባ ኖሮበት አንድ ሰው ወላሂ ፈላ መውጣት አይችልም። ሰው እያለቀሰበት፣ ሰው እዛ እየተንገላታበት፣ ሰው ጭንቅ ብሎት ጥብብ ብሎት የፈለግከውን አምጣ እንደፈለግከውን ብሎ ሰው ዛሬ ችላ ብሎታል አይደል? የፈለግከው ማምጣት ትችላለህ ይለዋል። ዛሬ ይሄ ገንዘብ ስላለው የሻይ እየሰጠም ሊሆን ይችላል፣ የሆነ ነገር እያደረገም ሊሆን ይችላል፣ ሊያልፈው ይችላል። ምናልባት ተበዳዮች ሊበደሉ ይችላሉ። ግን ዙልም ነው፣ በጣም ከባድ የሆነ ትልቅ የሆነ ዙልም ነውና ነቢዩ መጥሉል ገኒይ ዙልምን ብለዋል። አንድ ሰው ገንዘብ ኖሮት መክፈል የሚችለው ገንዘብ ኖሮት ከሰው የተበደረውን ነገር ዛሬ ነገ ዛሬ ነገ እያለ ማሸቱ በራሱ ዙልም ነው ብለዋል። በደል ነው። መካዱ አይደለም የተባለው፣ ማሸቱ በቀጠሮ ማሸቱ ራሱ በደል ነው። ሰውየው ሲያበድረው እንዴት አንድ ሰው ለመበደር ሲመጣ እንዴት ሆኖ ነው የሚመጣው? በጣም ኩምትር ብሎ ጸጉሩን እያከከ እያሻሸ ምናምን ነገር ይመጣል፣ ተሸማቆ ይመጣል። ለመመለስ ደግሞ ዛሬ አስቸጋሪ ነው። በእጅ ይሰጣል በእግር ይፈለጋል ይባላል። እና ያ እንደዚህ አይነት ጉድ ውስጥ ነው ያለነው። አሁን ያለው ነገር ስለ አማና፣ ስለ አደራ መብላት፣ አደራ ስለ መጥፋቱ ምናምን ነገር እንደውም ያነጋገር አይደለም። ወላሂ ሐቂቃ በዚህ ዘመን ላይ አማና ሲጠብቅ የታየ ሰው እንደው በተገኘበት ግንባሩን መሳም አለብን፣ በተገኘበት ማክበር አለብን። አንቱ ሊባል የሚገባው ሰው ቢኖር እንደዚህ አይነት ሰው ነው። የለማ ብርቅ የሆነበት ዘመን ላይ ነው ያለ ነው። እና አማናችንን እኛ እስቲ ከዚህ ሰዎች መሆን አለብን። ነገ የቂያማ ቀን አደራቸውን ይጠብቃሉ ብሎ አላህ ከሚሸልማቸው ሰዎች አላህ እንዲያደርገን እኛም ደግሞ የበኩላችንን አደራ መጠበቅ አለብን። እገሌ እኮ አማና ይጠብቃል የሚለውን ነገር አይደለም ማየት ያለብን። ስለዚህ በስተመጨረሻ አደራ ምላችሁ ደግሞ ምንድን ነው፣ ሰዎች አማና አሁን ትልቁ አማና የጠፋበት ምክንያት መካካድ የበዛበት አንዱ ምክንያት ምንድነው ታውቃላችሁ? ወላሂ ሁላችንም እኔንም ነፍሴንም ጨምሮ አንድ ውል በምናደርግበት ሰዓት ላይ ወይም ደግሞ ልንሻሻጥ እንችላለን። ተጨማሪ ደግሞ ልንበዳደር እንችላለን። በዚህ ሰዓት ላይ አላህ የነገረን ነገር ምንድን ነው? ፈኢዛ ተዳየንቱም ቢደይን ኢላ አጀል ሙሰማ ፈክቱቡሁ፣ ጻፉ ብሏል አላህ። ወልየክቱብ በይነኩም ካቲቡን ቢልዓድሊ፣ ከእናንተ መካከል በፍትህ ሊጽፍ የሚችል ሰው አስቀምጡ። ስለዚህ ይሃ ወላ የዕበ ካቲቡን አን የክቱበ ከማ አለመሁ ላህ፣ ይሃ ጸሐፊው አላህ እንዳስተማረው ጻፍልን፣ በመካከላችን ላይ አንተ ጻፍ ሲባል እምቢ እንዳይል ብሎ አላህ ሱብሓነሁ ወተዓላ ተናግሯል። ከዛ ምን አለ አላህ? ፈኢን ለም ተጂዱ ካቲበን፣ ይሄ ምንድን ነው? ጸሐፊ ካላገኛችሁ፣ ምስክር ካላገኛችሁ ይሄ ምንድን ነው? ሁለት ምስክር አድርጉ ብሏል። መጀመሪያ ሁለት ወንዶችን ምስክር አድርጉ። ፈኢን ለም ተጂዱ፣ አንዱን ካላገኛችሁ ከሁለት ውስጥ ምሳሌ አንድ ከጎደለ አንድ ወንድና ሁለት ሴቶች ይኖሩ። ስለዚህ ወስተሽሂዱ ሸሂደይኒ ሚን ሪጃሊኩም ፈኢን ለም የኩና ረጁለይኒ፣ ሁለት ወንዶች ከሌሉ ፈረጁሉን ወምረአታኒ ሚመን ተርደውነ ሚነ ሹሃዳ፣ የምትወዷቸውን ሰዎች ለምስክር ይሆኑናል፣ ለአንተም ለዛኛውም ሰውዬ ቅርብ የሚባል ሰው፣ እኔ ይህን ያህል ገንዘብ አበድሬዋለሁ በዚህ ጊዜ ሊሰጠኝ የሚችለውን ገንዘብ፣ ስለዚህ እናንተ ምስክር ናችሁ። ምስክርም ይፈርም። ነገ የቂያማ ቀንም ይህን እዚህ ዱንያ ላይም እንደው እንትን ልበል ቢል ልክሰስም ቢል ልጠይቅም ቢል ያምርበታል ሰውየው። ስለዚህ ይሄ ነገር ቀርቷል። ዛሬ አምነዋለሁ እኔ አሁን ለአንተ ቼክ ያስፈልጋል፣ አሁን አንተ አረንካ ዝም ብለህ ውሰድ ይለውና ዝም ብሎ ይሰጠዋል። አሁን አንተን እኔ አሁን ምስክር አምጣ ሲለው ለእኔ ምስክር ትለኛለህ ይለዋል። በዚህ ብቻ ሰው ያሸማቅቀዋል። የሚታመንም ቢሆን ሰውየው የማይታመንም ቢሆን ይሄ የአላህ ቃል ነው አይደል? የአላህን ቃል እኛ ደግሞ ተግባራዊ ማድረግ አለብን። የአላህን ቃል መጠበቅ መቻል ይኖርብናል ማለት ነው። ይሄ ምስክር ማስቀመጥ አለብን። ምንም እንውደደው፣ ቅር የሚበለው ምንም ይሁን ይሄ ምስክር ማድረግ አለብን። ዛሬ በምንድን ነው ልንከሰው የምንችለው? እስቲ በምንድን ነው ልንጠይቀው የምንችለው? መቼ ሰጠኝ ይልሃል እኮ ዛሬ አይኑን በጨው አጥቦ መቼ ሰጠኝ የምን ገንዘብ ይልሃል። በጣም አስቸጋሪ ነው ወላሂ። 1 ሚሊዮን ብር ኖሮበት ሄደን ሽምግልና ልንጠይቀው ስንሄድ ይላል አንድ ወንድሜ ሲነግረኝ፣ ሽምግልና ሊጠይቅ የሆነ ቤት ጀምሬያለሁና ቤቱን ስጨርስ አላህ ካለ እቁብ ገብቼ እሰጠዋለሁ አለ። የሰው 1 ሚሊዮን ብር አለበት፣ ግን ቤት ጀምሯል እሱ። እዳ ያለበት ሰው እኮ ይላሉ ዑለሞች ጨው ያለው ምግብ እንኳን መብላት የለበትም እኮ ነው የሚሉት። ጨው ያለው ምግብ ባለዕዳው ገንዘብ ያለው ሰውዬ የሚበላው አጥቶ ሽሮ እንትን እያለ ይበላል፣ እያማሰለ ይበላል፣ ሽሮ እንትን እያለ ይበላል። ይሄ ደግሞ ዝልዝሉን ጥብሱን ምኑን እንደፈለገ እያማረጠ ይበላል። ይሄ እያለቀሰ ነው፣ ይሄኛው እየሳቀ ነው የሚኖረው። በጣም ከባድ ነገር ነው። እንደዚህ አይነት ሰዎች ደግሞ መቼም ቢሆን ፈላህ ሊወጡ አይችሉም። መቼም ቢሆን ነጃ ሊወጡ አይችሉም። ምን አሉ ነቢዩ ዓለይሂ ሰላም? አፍደሉል ሙስሊም፣ ከሙስሊሞች በላጩ ትልቁ ሙስሊም ብሎ ማለት መን ሰሊመል ሙስሊሙነ ሚን ሊሳኒሂ ወየዲሂ፣ በእጁም በምላሱም ተንኮል ሙስሊሞች ሰላም የሚሆኑ ከሆነ ነው ትክክለኛ ሙስሊም ሊባል የሚችለው። ይሄ ደግሞ የእጅ ተንኮል ነው። አማና ማለት ገንዘብ የሚያክል ነገር ነው። እና እኔ አደራችሁ እላለሁ። ወላሂ ዛሬ ፍርድ ቤት አባትና ልጅ ተካሰው ፍርድ ቤት ይቆማሉ። ወንድማማቾች ተካሰው ፍርድ ቤት ይቆማሉ። የአንድ እናት የአንድ አባት ልጆች የሆነ ገንዘብ ሰዎችን ይለውጣቸዋል። ሰዎችን ገንዘብ እንደፈለገ እያደረጋቸው ነው፣ እንደፈለጉ እንትን እየሆኑባቸው ነው። እና ነቢዩ ዓለይሂ ሰላም ዛሬ ድህነትን አልፈራላችሁም ብለዋሉ። እምፈራላችሁ ድህነት አላህ ሀብትን በሀብት ያትረፈረፍላችሁና ከዛ በኋላ በዱንያ ላይ ትሽቀዳደማላችሁ፣ ከዛ አንዱ አንዱን ትገዳደላላችሁ፣ አንዱ አንዱን ያጠፋዋል ብዬ ነው የምፈራው አሉ ነቢዩ። ዛሬ ለገንዘብ ተብሎ ሰው ህይወቱ እየጠፋ ነው ያለው አይደል? ብዙ ሰው በገንዘብ ምክንያት ስለከለከለው ገንዘቡ ይገለዋል። ስለዚህ ይሄ የኔ ነው የኔ ነው በጥቅም ምክንያት ሰው እየተገዳደለ ነው ያለውና ይሄ ዘመን ላይ ነው ያለነው። እና ከዚህ ፊትና በጣም ከባድ ከሆነ ፊትና እንደው ነጃ ልንወጣ ይገባል። እሳት ላይ ነው ያለነው። በዚህ ዘመን ላይ ደግሞ ነቢዩ ዓለይሂ ሰላም ፊትና ዲን የሚያዝ በጣም ፊትና በሆነበት ዘመን ላይ ፊትናውን ተቋቁሞ ሰብሮ ዲንን የሚይዝ ሰው ልክ ፍም እሳት እንደመጨበጥ ዲን ይከብዳል በዚህ ዘመን ብለዋል። ፍም እሳት በእጅ እንደማድረግ ይከብዳል። በዚህ በከበደ ሰዓት ላይ ዲንን አጥብቆ መያዝ፣ አማና በጠፋበት ሰዓት ላይ ታማኝ መሆን፣ ዝሙት በበዛበት ሰዓት ላይ ከዝሙት መራቅ፣ ወለድ በበዛበት ሰዓት ላይ ከወለድ የሚርቅ ሰው፣ የተለያዩ መጥፎ ነገሮች በበዙበት ሰዓት ላይ ከነዛ መጥፎ ሐራም የሆኑ ነገሮች አንድ ሰው መራቅ ቻለ ማለት ነቢዩ ምን አሉ? የ50 ሰሃቦችን አጅር የማግኘት ያህል አጅር አለው። 50 ሰሃቦችን ከኛ ነው ከነሱ ብለው ሲጠይቋቸው እንደውም ከእናንተ ነው አሏቸው ነቢዩ ዓለይሂ ሰላም። በዚህ ዘመን ላይ ኖሮ የ50 ሰሃቦችን አጅር ሊያገኝ የሚችል ሰው አለ ማለት ነው። ስለዚህ እገሌ አማና አይጠብቅም እገሌ አማና ይጠብቃል የሚለውን ነገር እንተወውና እኔስ ወደ ራሳችን እንመለስ። አላህ አማና ከሚጠብቁ ሰዎች አሁንም በድጋሚ አላህ ያደርገን። አማናችንን ደግሞ አላህ ይጠብቅልን። የእኛንም የሰውንም እኛ ጋር ተቀላቅሎ ከመምጣትም አላህ ይጠብቀን። እንደዚሁም የሰው እንባ ከሰው እንባ አላህ ይጠብቀን። ከሰው ቀልብ አላህ ይጠብቀን። እኛም ደግሞ በሰው ላይ ከማልቀስም አላህ ይጠብቀን። እንደው ከመበዳደልም አላህ ይጠብቀን። አላህ ሱብሓነሁ ወተዓላ በሰማነው የምንሰራ አላህ አድርገን። እንደው ለአላህ ብዬ እወዳቸዋለሁ። ለእኔም ዱዓ አድርጉልኝ። በሰማነው የምንሰራ አላህ አድርገን። ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰና። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን ወቢላሂ ተውፊቅ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።